ሀኒ ይኸውልህ ተነስቼ ልለምንሽ፣ በእናትሽ በእናትሽ ሀኒ፣ በእናትሽ በእናትሽ ሀኒ፣ ይኸው በቃ ተነስቼ ልለምንሽ።
ሲጀመር እኮ ይሄ ልመና የሚያስፈልገው ፍላጎቴ ነው አይደል?
አዎ የአንቺ ፍላጎት ነው።
ፍላጎቴ ነው አይደል? ፍላጎቴ ነው። ስለዚህ እኔ ደግሞ አልፈልግም ኤፍሬም፣ አልፈልግም። አማርኛ ነው አይደል? አልፈልግም።
ሀኒ ምን ሆነሻል?
ኤፍሬም በቃ አልፈልግም አልኩህ አይደል? ችግር የለውም አወራዋለሁ። ምን ኤፍሬም ግን የሆነ ከሪም አንተ እየመሰልከኝ ነው። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወይ ከሪም፣ አብዱል ከሪም ነው ያለኝ ስሙ።
አብዱል ከሪም፣ አብዱል ከሪም።
ማሻአላህ ቆንጆ ስም አለህ።
እንዴት ነሽ?
አለሁ አልሐምዱሊላህ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች የሀኒ ወዳጆች በሙሉ እንዴት ናችሁልኝ? እንዴት ቆያችሁልኝ? ጾም ምንድን ነው የሚባለው? ስድስትዮሽ ነው የሚባለው?
አሁን ሸዋል ጾም።
ሸዋል ጾም፣ እንኳን ለሸዋል ጾም አደረሳችሁ። ሸዋል የምትጾሙ እንዴት ናችሁልኝ? ዛሬ አንድ ከባድ ነገር አለ። በእኛ መሀል የሆነ ከባድ ነገር ተፈጥሯል። አኒ ያልነገርኩሽም ዝም ብዬ ነው ይዤሽ የመጣሁት። ይቅርታ ግን ከባድ ስል እንዳደነግጭ እሺ፣ እንዳደነግጭ። አይ ኧረ normal ነው፣ ቀለል ግን ያው ከባድ ነው አልኩኝ እንጂ ከባድ አይደለም። እንዴት ናችሁ ቤተሰቦቼ? ትንሽ እኛ መሀል የሆነች ነገር መታለች። ሁሉም ሰው ላይ የሚመጣው ነገር መታለች። ሰላም ባያቸውና እኔ እነግርሻለሁ። እሺ ሰላም ባያቸው።
እሺ ሰላም ሰላም፣ ውድና የተከበረችው ተከታታዮቻችን ወይም ደግሞ ተመልካቾቻችን፣ የመዳም ቅመሞች እንዲሁም የኤፊ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? ኢዱ ሁሉ ነገር የሸዋል ጾም እንዴት ነው? አሁን ይፈታ ሸዋል ጾም ራሱ 2 ቀን የቀረ።
እንዴት ነው ነገሩ?
እንዴት ነው ሁሉ ነገር? እና ኤፊ ምንድን ነው አልገባኝም።
በደንብ ሰላም አልሻቸው አንዬ?
እኔ የሆነ surprise ልታደርጊ ምናምን ነገር ከሆነ እኮ ደስ ይለኛል። ነገራችን
Surprise ለእኔ እንደማልታማ ታውቂያለሽ። ስለ surprise አንዬ Surprise ከሆነ
እኮ ምናልባት እንደዛ አስበህ ከሆነ ያንተ ነገር ይጣፍጠኛል። እኔ
አኒ ቀላል ነገር ልጠይቅሽ፣ ቀለል ያለ ጥያቄ ልጠይቅሽ። ዛሬ ቀለል ያለ ጥያቄ ጠይቅሻለሁ። ያንን ጥያቄ ትመልሽልኛለሽ። እስኪ ስለ ማንም ሰው መቼም ተማሪ እያለ የሆነ የሚወደው ሰው ሊኖር ይችላል። አይ እንደ ጥያቄ ነው። እሺ አንዬ፣
እሺ።
ቤተሰቦቼ ጠይቃትም ስለተባልኩ በውስጥ እስኪ ጠይቅልኝና ልስማም ተብያለሁ። አኒ እስኪ ትምህርት ቤት ተማሪ እያለሽ ያ ጓደኛሽ፣ እኔ ማላውቀው አንቺ የምታውቂው ጓደኛሽ እና ይወድሽም ነበረ ይመስለኛል። አንቺ ጣስ ብለሽ ነው ይመስለኛል ነገሩ እንደዛ ነው። እስኪ ስለዚህ ልጅ ንገሪን። እኔ አላውቀውም፣ አልነገርሽኝም። አጫውሽን። የቤተሰቦቼ እየጠየቅኩላችሁ ነው። እስኪ ነይ ነይ ነይ፣ አንገት መድፋት አያስፈልግም ዛሬ።
ምን ይዘህ ደግሞ መጣ ዛሬ?
እሺ እንዴት ነው ነገሩ? እንዴት ነው?
አንዳንዴ ከተማ ልጅ ስትሆን እኮ ተጽዕኖ አለው በጣም እንዲህ አይነት ነገር ነው። ያው እንደ ማንኛውም ተማሪ እኔም ነበረኝ የትምህርት ቤት ፍቅረኛ ነበር።
ጓደኛ።
አዎ ማለት ነበረኝ። ያው ግን ምንም ማድረግ አይቻልም።
ስሙ ስሙ ስሙ፣ አይ ስሙ ይነገራል። ስሙ ማወቅ አለብን። ሁሉም ሰው ማወቅ አለብን።
Private የሆነ ነገር ነው ስሙ።
ድብቅ ነው።
ግን በ M ነው የሚጀምረው።
መሐመድ፣ ሙፊድ፣ M መ ማሜ ማሜ።
M ፊደል ነው ያልኩህ እንጂ መቤት አላልኩም።
M
በእንግሊዘኛው M ማለት
ነው ነገሩ። እንደዛ ነው እንደዛ ነው።
ነገሩ፣ እንደዛ ነው።
እሺ ያው አልናገርም ብላለች። ድብቅ ነው ሚስጥር ነው ብላለች። ቤተሰቦቼ አንዬ ዛሬ ለምን እንደፈለግሽ ታውቂያለሽ?
አላውቅም፣ ንገረኝ እንጂ አንተ።
ያው ይዤሽ የመጣሁት ነይ ሻይ ቡና እያለን ማወራሽ ነገር አለ ብዬ ነው የመጣሁት አይደል? አንዬ በውስጥ መስመር በእኔ ከኔ ጋር ቪዲዮ መስራት ከጀመርሽ ቀን ጀምሮ፣ ከኔ ጋር ቪዲዮ መስራት ከጀመርሽ ቀን ጀምሮ አንስቶ ስለ አንቺ የሚጠይቀኝ ሰው አንድ ሰው አለ። አንቺ አታውቂውም፣ እኔ አውቀዋለሁ። ጥሩ ልብ ያለው ሰው ነው። ወንድ ስለሆንኩኝ እያሽቃበጥኩለት አይደለም። እኔ የምሬ ነው።
እሺ።
እኔ በቃ ስለ አንቺ ሁሌ ይጠይቀኛል። እንዲህ ፎቶ አነሳሻለሁ፣ በመሀል በመሀል ማነሳሽ ፎቶ በቃ አንዳንድ ፎቶ ላክልኝ ሲለኝ ሲያስጨንቀኝ እልክለታለሁ። በቃ አንዬ እኔ አላስፈቅድሽም፣ እህቴ ነሽ።
ጭራሽ ፎቶዬን?
ግን ፎቶ ነው የላኩት፣ ሌላ ነገር ሳይሆን ፎቶ በቃ አንቺም ለጓደኞች ለማንም ሰው የኔን ፎቶ እንደምትልኪው እኔም ያንቺ ፎቶ ልካለሁ። ቤተሰቦቼ እዚህ ጋር ይቅርታ፣ ጥፋት ከሆነ ቤተሰቦቼ ይቅርታ፣ ይቅርታ፣ በጣም አሁንም ድጋሚ ይቅርታ። ጥፋት ከሆነ ጥፋት ነው ግን አንዴ ነው አይደል?
ጥፋት ነው።
ነው አይደል?
እኔ ሳታስፈቅደኝ አንድ ዝም ብሎ ፎቶ ይላካል እንዴ? ለሰው?
እቀጣለሁ። እሺ።
አይላክም።
እቀጣለሁ፣ እቀጣለሁ።
እሱ
ማማዬ ስሙ አብዱል ከሪም ይባላል። ከሪም በይው በቃ።
ጭራሽ ላቆላምጠው።
አይ አብዱል ከሪሞች ከሪም ሲባሉ ደስ ይላቸዋል።
Okay።
ከሪም ይባላል። ፋርማሲስት ነው። ፋርማሲስት ነው የሚሰራው። የኛ ተከታታይ ነው። የዚህ ሀገር ሰው አይደለም። አዲስ አበባ ነው የሚኖረው። አዲስ አበባ ነው የሚኖረው እና
አጠባሽ።
አይ ሀኒዬ እግዚአብሔርን የምር No, no፣ አይ እኔ እኛ ቪዲዮ ውስጥ መወሻሸት መደባበቅ ምናምን የሚባል ነገር የለም።
ማብራሪያ እኮ ነው።
እኔና አንቺ ውስጥም ኮምፒውተር ውስጥም ቤተሰቦቼ እንደሚያውቁት ማለት ነው። ከሪም ይባላል። አኔ አሁን እኔ እየነገርኩሽ ነው ስለ ልጁ እና ስለ ልጁ ልንገርሽና አንዬ ዛሬ እኔ ማውቀውን ያክል አውቃለሁ። ከአንቺ በላይ ባልሆንም አንቺ ደግሞ ይበልጥ ብዙ ነገር የምታውቂው አንቺ ነሽ። እኔ እስኪ ውስጥሽ ላይ ሰው አለ? ይሄንን ብቻ መልሺ። ውስጥሽ ላይ ልብሽ ውስጥ ወንድ ልጅ አለ? የኔ ትዳር አጋር ሊሆን ይችላል፣ ጓደኛዬ ሊሆን ይችላል። ፈትነሽው ላታቂ ትችያለሽ። ፈትነሽው ያው እኛ ወንዶች ደግሞ መፈተን ግዴታችን ነው። ለሴት ልጅ አንድ ነገር የምመክራት ነገር ፈትኙ፣ ተፈትኖ ይለፍ። ብልሃተኞች ናችሁ። አኒ ብልሃተኛ ናችሁ አይደል?
ነን፣ ግን ያው ከዛ የሚበልጥ ግን more ደግሞ በጣም ደካሞች ነን። በነገራችን ላይ እኛ ሴቶች በጣም ስስ ነው ወላሂ።
ልባችሁ
በጣም ሰው ለማመንም ለምንም በጣም ቅርብ ነው።
እኔ ይህንን መልሽልኝ። አሁን ልብሽ ውስጥ ሰው አለ?
የለም።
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 ወይኔ ከሪም፣ ወይኔ ከሪም፣ ወይኔ ከሪም፣ ወይኔ ከሪም፣ ወይኔ አባት፣ ወይኔ አባት፣ ወይኔ አባት፣ ወይኔ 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 ወይኔ።
አንተ ነህ እንዴ ከሪሙ?
አይደለሁም እኔ አይደለሁም።
በጣም ተደሳሰብኩ።
በቃ እኔ ለሱ ደስ አለኝ። እኔ ለሱ ደስ አለኝ ማለት ነው።
ማለት ለሱ ደስ አለኝ አይደለም፣ ለሱ ደስ አለኝ ምን ማለት ነው?
ይህንን ጥያቄ ማለት ነው አይ ማለቴ በቃ ደስ ይላል። ይህ ነገር እንዲመለስለት ይፈልጋል። በዚህ አጋጣሚ
ስለሌለኝ ብቻ ነው እንዴ ታዲያ?
አዎ።
ኧረ እባክህ።
እግዚአብሔርን እኔ የምሬ ነው፣ ጌታን የምሬ ነው። በቃ ለብዙ ጊዜ ሲያወራኝ ማለት ነው ስለ አንቺ ሲጠይቀኝ፣ ስሚኝ አዳምጪኝ አንዴ። እሺ ግን አይደለም አንድ ነገር ልጠይቅሽ፣ ደብሮሻል? ይህንን ነገር ከቤተሰቦች ጋር አንድ ላይ ሆነን
ደብሮሻል ማለት?
ደብሮሻል? ከከፋሽ ማለት ነው አንዬ ይህ ቪዲዮ አይፖሰትምም፣ ከሪምም አያየውም፣ ምንም ነገር አንለቅ። ከደበረሽ ግን normal ነው በቃ።
መደበር እኮ አልደበረኝም፣ ግን አልገባኝም ነው ነገሩ።
ነገሩ እኮ ገና እየገባው ነው። እኔ ከታች ልጀምር ብዬ ነው አንዬ።
እሺ ቀጥል።
ልቀጥልሽ። አትኮሳተሪብኝ ማማ።
አትኮሳተር፣ እኔ መኮሳተር አልችልበትም።
እሺ አትኮሳተሪብኝ። ከሪሞ ልቧ ውስጥ ምንም አይነት ወንድ የለም። ዱዋ ተሳክቷል። ዱዋ ተሳክቷል። አሁንም ድጋሚ ዱዋ አድርግ ይሳካል። አኒ እሺ ያ አትገላምጪኝ፣ አትገላምጪኝ።
እሺ አንተ እኔ መገላመጥ አልችልበትም።
እሺ ዛሬ ግን ማለት ነው አኒ አንድ ውለታ ዋልልኝ ብሎኛል።
ስርዓት ያዝ።
አንድ ውለታ ዋልልኝ ብሎኛል ማለት ነው። እና በደረቁ ደግሞ አንቺ የሆነ ነገር አታዥም እንዴ? ታዘሽ ወተት ይዛላት ነው ለኔ ውሃ። አዎ ግማሽ ግማሽ አለ አዎ ግማሽ።
ግማሽ አለ።
ሀኒ ደህና ነሽ?
ደህና ነኝ።
አልሐምዱሊላህ ደህና ነች በጣም። ቤተሰቦቼ እንደዚህ ነገር ለምን ትጠይቃታለህ ልባል እችላለሁ። በጣም ይቅርታውንም ድርቅ ብሎ መጠየቁ እኔ ደግሞ ከሪምን በጣም ስላሳዘነኝ ነው። ማለት ያንዬ ለምን እኔ በግልጽ ወደኋላ ወደኋላ እንዲህ መግደርደሩ ምን አመጣው? ሳይወድሽ አይቀርም።
መውደድ ነው፣ አላህ ይውደደው። ሰው እኮ አይጥላኝ ይባላል እኮ።
አይጥላ ግን ወዱሻል።
ሰው አይጥላኝ።
መውደድ ላይ ደግሞ step by step ወደ ፍቅር ወደ መግባት አለ አይደለ?
ወላሂ እውነትን።
አንዬ ቆይ ቆይ ጌታን የምሬን ነው።
እሺ ቀጥል። ኧረ ኤፍሬም ዛሬ ወላሂ ልትለኝ ነው መሰለኝ። አሞኛል በዛ ላይ ታውቃለህ።
እሺ እየነገርኩሽ አይደል? እኔ እኮ ለእሱ ብዬ ነው። በቃ አንዬ በቃ ላንቺም በቃ እኔ ደስ የሚል ልጅ ነው ሲያወራኝ። ሄደን ደግሞ አዲስ አበባ አንድ ቀን በአካል እናገኘዋለን። ከኔ ጋር ብቻ ሳይሆን ከኔ ጋር እናገኘዋለን።
እሱም አለ
ማለት ሻንዬ ምን አለ መሰለሽ መተዋወቅ እናገኘዋለን። መተዋወቅ አይከፋም። ይከፋል አይደለም? ይከፋል። እሺ አይደለም? ይከፋል። መተዋወቅ ይከፋል። ነገር
አይከፋም። ኧረ አይከፋም።
አይከፋም ማለት አብረን ሄደን አዲስ አበባ እናገኘዋለን፣ በአካል እናገኘዋለን። ይከፋሻል አሁን?
አይከፋኝም።
እሺ ነይ ወደዚህ፣ አትሽሽኝ። ነይ ወደዚህ፣ ነይ ወደዚህ።
እሺ
አሁን ደግሞ እንደገና አንድ ነገር ላስቸግርሽ ነው። አንድ ነገር ላስቸግርሽ ነው። እኔ
ምን?
በስልክ እደውልለትና ያወራሻል ወይም ታወሪዋለሽ። ይህንን ብቻ በአላህ ሀኒ፣ በአላህ ሀኒ፣ በፈጠረሽ በፈጠረሽ ፈጣሪ ይዤሻለሁ። ይኸው እየለመንኩሽ ነው። በእናትሽ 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 ሀኒ በቃ ሊያወራሽ ይፈልጋል።
ምን ልለው ነው?
አንቺ በቃ በጥሩ ልብ አውሪው ሀኒ። በቃ ይኸው ልለምንሽ ሀኒዬ፣ ሀኒዬ ልለምንሽ በእናትሽ እንዴት እንዳሳዘነኝ አንጀቴን ነው የበላኝ።
ችግር የለውም አወራዋለሁ። ምን ምን ኤፍሬም ግን የሆነ ከሪም አንተ እየመሰልከኝ ነው።
እኔ ይኸውልሽ ሀኒ እንዴት ሳወጣ ሳወጣ እኔ አሁን ብጠይቃት በጥፊ አትለኝም።
እሺ ስልክ ተደወለልኝ ላንሳ።
አዎ አንቺ አውሪ። ቤተሰቦቼ ከሪም ወይኔ አባት ተሳክቶልሃል እና
Hello አየሁልሽ እኮ
አሁን በስልክ ታወራታለህ፣ ግን እንዳታስከፋት ነግሬሃለሁ።
አየሁላችሁ።
አሁን ያልኩሽን ታረጊልኛለሽ። እደውልለታለሁ። መጀመሪያ ውሃ ጠጪ። ይኸውልሽ ውሃሽን ጠጪ ማማቴ። እሺ ውሃ ጠጪ።
ደግሞ በሸዋል ለምን ውሃ ጠጫለሽ እንዳይሉ አይር ላይ ስለሆንኩ ነው። በነገራችን ላይ ውሃ የምጠጣው ዘመዶቼ በጣም አሞኛልና አይደለም።
አረብኛ ነው ያወራሽው አሁን ጊዜ
ችግር የለም ይገባችኋል። እና ሴቶች እሱ ይገባችኋል።
ቋንቋም አላችሁ ማለት ነው።
እና ለዛ ነው የምጠጣው።
ይመቻችሁ።
አሞኛል በጣም ለዛ ነው።
እሺ ያኔ ልደውልለት።
ደውልለት። ይሄ ምንድነው የሚንዘባዘብብኝ አይነት ነገር ከሆነ ግን ትዘጋዋለህ።
አይደለም በቃ አንዬ አውሪው፣ በእናትሽ አውሪው፣ በቃ አንዬ አውሪው።
እሺ እሺ
እኔ እንደዚህ ነው በእናታችሁ ማገናኘት እንደዚህ ነው። ወይኔ ወይኔ
ኤፊ አጣባሽ ብለህ ደግሞ ትከፍታለህ። ከዚህ በኋላ
እሺ አንዬ አዎ ልደውልለት።
ድምፅን እንስማማ ወይ አዳ የማያመጣብን ጉድ አለ አሁንስ።
ከሪሙ
አቤት፣ እንዴት ናችሁ?
ስራ ላይ ነህ እንዴ?
አብሽር፣ ችግር የለውም አይደለም።
እሺ ስማኝማ፣ ትላንትና ያወራነው ነገር ማለት ነው ተሳክቷል።
Okay፣ እሺ።
አሁን አጠገቤ ነች ሀኒ፣ በስልክ ተገናኙና አውራት።
Okay፣ አገናኝ።
እሺ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወይ ከሪም አብዱል ከሪም ነው ያለኝ ስሙ።
አብዱል ከሪም፣ አብዱል ከሪም።
ማሻአላህ ቆንጆ ስም አለህ።
እንዴት ነሽ?
አለሁ አልሐምዱሊላህ።
ሁሉ ሰላም?
ሁሉ ሰላም።
ያው ሁሉ ያለውን ነገር አውርቶሽም ሊሆን ይችላል።
አይ አልገባኝም። ማለት ከአንተ መስማት ፈልጌ ነው።
Okay፣ ብዙ ለፍተናል። በጀርባ በኩል ከሱም ጋር ያለውን ነገር አውርተን ነበር። ላገናኘህ የሚል ነገር አስቦም ነበር እሱ።
ከአንተ ጋር ከጀርባዬ ብዙ ነገር እያደረጋችሁ ነበር ማለት ነው።
ያው ውዴታ ምን ይደረግ፣ ቁም ነገር ሲኖር በዛ ላይ።
እሺ።
እና ያው ቀልድ የበዛበት ምናምን ምናምን እንዲሆንም አልፈልግም። በእርግጥ ሲቀጥል ደግሞ ያው ቪዲዮዎችንም እከታተላለሁ ሁሉንም ነገር።
Okay።
ያው መውደድ ብቻ አይደለም እና ቁም ነገር እንዲኖረው እፈልጋለሁ። ወደ ነጥቡ ስገባ ወድጄሻለሁ ማለት ነው። ለቁም ነገር ነው የምፈልገው፣ ላገባሽም ጭምር ነው የምፈልገው።
ማለት እንዳላስደብርህ በንግግሬ ግን እኔ አሁን ላይ እንደዚህ አይነት ነገር አልፈልግም። ይቅርታ አድርግልኝና።
ማለት?
ማለት ከሪም ማለት አላውቅህም፣ አንተም ያው በቪዲዮ ነው የምታውቀኝ። በእርግጥ ግን ማለት ሰው እኮ ይጥላኝ ማለት አይቻልም። ማለት አላህ ይውደድህ እንደወደድከኝ እኔንም ግን አሁን ላይ ማለት እንደዚህ አይነት ነገር ውስጥ መግባት የምፈልግ አይነት ሰው አይደለሁም። ማለት ያለሁበትም ሁኔታ ለዛ አይነት ነገር የሚጋብዝ ስላልሆነ ማለት ወላሂ አፉ በለኝ ማለት ልብህን መስበር እንደ
ማስተካከል የምንችለው ነገር አብረን ሆነን በጊዜ ሂደት ማስተካከል የምንችለው ነገር
ይገባኛል። ግን በህይወት የምንጣላለው መሰልክ የሆነ ሰውን አብሽር ብሎ ልብ እንደ መስበር የሚያስጠላ ነገር የለምና ያ ነገር እንዳይሆን ስለምፈራ ይቅርታ አድርግልኝና በአላህ ይቅርብኝ። ማለት ይቅርብህ አንተ ራሱ።
አይ እድሉን ብትሰጪኝና more አይተሽ በአይን አይተሽ በተግባር አይተሽ ቢሆን ደስ ይለኛል። ለባዶ ከመሆን ተነሽ።
እኔ እንጃ ከሪሚ፣ በአላህ እኔ እንጃ ማለት ልብህን መስበር እንዳይሆንብኝ በአላህ ግን ማለት ያለሁበት ነገር ጥሩ አይደለም እና ያ ነገር ደግሞ ማለት ሰውን የሚያስደብር አይነት ነገር
ያለን ነገር አውቃለሁ። ማለት ያው ወስኜ ነው እኔም ይሄንን ነገር ያልኩት የጠየኩት ነው።
ማለት እኔ እንጃ በቃ ማለት ቢስሚላህ ወላሂ አስጨነቃችሁ።
ከሪሞ።
ወይ።
ያው ሃናን ትንሽ ድንገት ስለሆነባት ሁላ እያላባት ነው ማለት ነው። ተጨናነቀች። ምን ብላት ነው?
ያው የምታውቀው ነው፣ እውነታውን ነው የነገርኳት።
አንተ ባንዲ ለምን አፈረጥከው?
የፋርማሲስቶች ነገር እያወቅሁ
በቃ ባንዲ አታፍርጠው፣ ቀስ step by step አይደል እንዴ ያልኩ። ያወራነው እኮ እንደዛ ነበር። እስኪ በቃ እደውልልሃለሁ። እሺ እሺ፣ መልካም ቀን ይሁንልህ። አንቺ ምን ሆነሽ ነው?
እናንተ የምራችሁ እንዴ እናንተ ቆይ ወላሂ ግን የሆነ አስደነገጠኝ ነገር ወላሂ።
ይኸውልሽ ሀኒ፣ እኔ መጀመሪያ ተናግሬያለሁ። ነገሩ ያስደነግጣል፣ ከባድ ነው ብዬሻለሁ።
More ደግሞ የሆነ ድምፁ ስሰማው ምናምን ወላሂ አስደነገጠኝ። ድምፁ ምናምን ስለ ወላሂ እንደዛ አይደለም፣ እንደዛ አይደለም።
ቤተሰቦቼ እሺ እሺ እህቴ፣ እሺ እህቴ ሀኒ ማለቴ እሺ ስልኩን ልስጥሽ ታወሪዋለሽ?
አልፈልግም።
እሺ እሺ በቃ ተይው፣ እሱን ተይው፣ ከባድ ነገር ነው። እኔ አወራዋለሁ። እሺ ማለቴ አዲስ አበባ እንሄዳለን። እሺ አዲስ አበባ ሄደን ዝም ብለን
አልሄድም።
ከኔ ጋር ነው ሰፊ ወንድምሽ ከሄደሽ በቃ እናገኘዋለን። ምሳ በልተን አለቀ፣ እንለያያለን።
ምን ጥቅም ማለት ምን ጥቅም አለው?
እሺ አንዬ በቃ አስተዋውቃችሁ በቃ እስቲ ማለት የሆነሽ ፈትኙ። እሺ ፈትኙ ፈትኙ። አኒ ይህንን ቃል ግቢልኝ፣ ፈትኙ።
አይ አንዳንዴ ከፊ ራሱ በጣም ታናደኛለህ። ወላሂ የምሬን ነው። አንተ ያለሁበትን ነገር ታውቃለህ አይደል? ድጋሚ ደግሞ እንደዚህ አይነት ነገር ውስጥ ግቢ ስትለኝ ማለት ለአንተ
አውቃለሁ አንዬ፣ በቃ ፈትኙ። እሺ ፈትኙ። ይህንን ነው እኔ የምፈልገው፣ ፈትኙ በቃ።
እኔ አላውቅም። አታስጨንቀኝ ባለ።
ካስጨነኩሽ ይቅርታ ያንዬ፣ ግን በቃ ልጁን በጣም ያሳዝናል። በቃ የሚሰራ ሰው ነው ማለት። እኔ ደግሞ ለማይሰራ ሰው መቼም እኔ አንቺን ልሰጥሽ አልችልም። ግን የሚሰራ ሰው ነው አለ አይደል? ትዳርም ቢያዝ ፈጣሪ ፈቅዶ ትዳር ውስጥም ቢገባ ለትዳር የሚሆን ነገር ነው። ፋርማሲስት ነው፣ በቃ የተማረ ሰው ነው። እሱ okay፣ በቃ ለስራ ለ life ለህይወት ይሆናል። ትዳር ቢያዝ ነው። እሺ ገና ይሄ ገና በስልክ አወራሽው እንጂ አልተገናኘን፣ አታውቂው፣ አላውቀው። ገብቶሻል? እሺ በቃ ከአንቺ ቀድሜ እኔ ብቻዬ እጄ ላገኘው
እንደዛ ትችላለህ።
እኔ ላገኘውና ያለውን ነገር አሳውቅሻለሁ። አሁን ለምሳሌ ከሪሞ ፋርማሲ ይሰራል ብዬሻለሁ። ማለቴ ትዳር በዚህ ሰዓት የመያዙ ነገር ቢመጣ።
ኤፊ በእናትህ በቃ አታስጨንቀኝ እንዴ!
አይ እያስጨነኩሽ አይደለም፣ እኔ እያስጨነኩሽ አይደለም።
ወላሂ እያስጨነከኝ ነው። በቃ ነገር አልፈልግም።
መቼ አስጨነኩሽ?
በቃ በአጠቃላይ አልፈልግም እኔ።
እሺ ላስተዋውቃችሁ በቃ እኔ እሺ ተዋወቂው። እሺ ይሄንን ቃል ግቢልኝ፣ ተዋወቂ።
አልፈልግም።
ሀኒ ይኸውልህ ተነስቼ ልለምንሽ፣ በእናትሽ በእናትሽ ሀኒ፣ በእናትሽ በእናትሽ ሀኒ፣ ይኸው በቃ ተነስቼ ልለምንሽ።
ሲጀመር እኮ ይሄ ልመና የሚያስፈልገው ፍላጎቴ ነው አይደል?
አዎ የአንቺ ፍላጎት ነው።
ፍላጎቴ ነው አይደል? ፍላጎቴ ነው። ስለዚህ እኔ ደግሞ አልፈልግም ኤፍሬም፣ አልፈልግም። አማርኛ ነው አይደል? አልፈልግም።
ሀኒ ምን ሆነሻል?
ኤፍሬም በቃ አልፈልግም አልኩህ አይደል?
አናን አንቺ ወይኔ ምን ውስጥ ነው የገባሁት ነው የሚለው። ደስ የሚል ነገር እንደሚያስደስታችሁ አውቃለሁ፣ ግን አዲስ ነገር ካለ አሳውቃችኋለሁ። እንገናኛለን። ቻው።